السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ በመዳም ኩሽና የኬክ አሰራር ይዤላችሁ መጥቻለሁ። እዚህ የምታዩት ቆንጅዬ ኬክ እንዴት እንደሰራሁት በቀጣይ ቪዲዮ አሳያችኋለሁኝ። ዛሬ ግን የማሳያችሁ ቅልል ያለችና ጣፋጭ የብርቱካን ኬክ አሰራር ነው። እኔ አምሮኝ ለራሴ ነው ይችን ኬክ የምጋግረው ማለት ነው። እኔ ኮተታ ኮተት የበዛበት ጣፋጭ አልወድም ብዙ፣ ግን ቀለል ያለ ነገር ይመቸኛል እና ለራሴ ነው የምሰራው እላችኋለሁኝ። እና like እና subscribe እያደረጋችሁኝ አበረታቱኝ። የሚያስፈልገኝ የግብአት አይነት እንደምታዩት አንድ ከግማሽ ኩባያ ዱቄት ያስፈልገኛል፣ ግማሽ ኩባያ ዘይት፣ ግማሽ ኩባያ ስኳር፣ አንድ በመጀመሪያ ግን እንደምታዩት ቫኒላ፣ ጨው፣ baking powder እነዚህ ግብአት ናቸው የሚያስፈልጉት ግብአቶች ማለት ነው። ኬክ ለመጋገር ቫኒላ የእንቁላሉን ሽታ እንዲያጠፋልን ነው። እንቁላል የሚጠቅመው ደግሞ ኬኩን ልስልስ እንዲያደርግልን ነው። እንደምታዩት ከመጨመቄ በፊት ብርቱካኑን ፈቀፍቀውና የብርቱካኑን ፍቅፋቂና ስኳሩን አንድ ላይ አደርገዋለሁኝ። ከዛ አንድ ኩባያ የብርቱካን ጁስ አደርጋለሁኝ። በብርቱካን መስራት ካልፈለጋችሁ ደግሞ በብርቱካኑ ፋንታ ወተት፣ አንድ ኩባያ ወተት አድርጋችሁ እንቁላሉን ሽታውን እንዲያጠፋላችሁ በሾር ላይሞን የሎሚ ፍቅፋቂ አድርጋችሁ መስራት ትችላላችሁ ማለት ነው። ከዛ እንግዲህ እንዳያችሁት ሶስት እንቁላል፣ አንድ ማንኪያ ቫኒሊያ፣ ስኳር፣ የብርቱካኑን ፍቅፋቂ አንድ ላይ አድርጌ እስከ 2-3 ደቂቃ ያህል እንቁላሉ እስከሚኮርፍ ድረስ በደንብ መተዋለሁ። በእንደዚህ አይነት ማሽን ማለት ነው። ይህን ማሽን ያው ግዴታ አይደለም በነገራችን ላይ፣ በእጃችሁም በመድረብ መምታት ትችላላችሁ። እንደዚህ በካረባ መምታት ትችላላችሁ። በጁስ መፍጫ خلاط እነዚህን ግብአቶች አድርጋችሁ መፍጨት ትችላላችሁ። እንቁላሉን ከመታችሁ በኋላ የምትጨምሩት ምንድን ነው? ዘይት ነው። ዘይቱን ጨምራችሁ ለተወሰነ ደቂቃ ወይንም አንድ ደቂቃ ያህል በዚህ መልኩ ከመታችሁት በኋላ የብርቱካኑን ጭማቂ ነው የምትጨምሩት። ያው እኔ ጊዜን ለመቆጠብ ነው በዚህ የመታሁት። በነገራችን ላይ እንደዚህ አይነት ማሽን ኬክ ያደርቃል። በእጃችሁ ብትመቱት አሪፍ ነው፣ የማትችሉበት ከሆነ ማለት ነው። ከዛ በመቀጠል የብርቱካኑን ጭማቂ እጨምርና አሁንም ለአንድ ደቂቃ ያህል እንደዚህ በማሽኑ እመተዋለሁ ማለት ነው። የካህረባ ማሽን ግን ይሄ ያው ለአረብ ሀገር ነው። ለኢትዮጵያ የእጅ በእጅ መምቻ ብቻ በቂ ነው። ከዛ አንድ ኩባያ ከግማሽ ዱቄት፣ አንድ ሁለተኛ نص ملعقة ልበላችሁ በሚገባችሁ ቋንቋ نص ملعقة ملح ና አንድ ማንኪያ baking powder፣ አንድ ማንኪያና نص አንድ ملعقة ና ከግማሽ baking powder ማለት ነው። እነዚህን አንድ ላይ አድርጌ እንደምታዩት በወንፊት ነፋዋለሁኝ። እዚህ ላይ ከደረሳችሁ በኋላ በእንትን በማማሰያ በጉማ ፕላስቲክ አለ ملعقة በሱ መምታት ትችላላችሁ። ያው እኔ ግን በዚህ ነው የተጠቀምኩት። ይሄ አብዛኛው ቤት ያው ሊገኝ የሚገኝ አይመስለኝም። እንደዚህ አይነት خلاط አንዳንድ ቤት አይገኝም፣ ከስንት አንድ ነው። ግን በእጃችሁ ዝም ብላችሁ እንትን ዱቄቱ እስከሚጠፋ ድረስ ቀስ አድርጋችሁ ማዋሃድ ትችላላችሁ ማለት ነው። አላኩልሃል ዱቄቱን ከጨመርኩ በኋላ አንድ 2 ደቂቃ ያህል እንደዚህ በደንብ መተዋለሁኝ። ሊጡ ቀጠን ማለት አለበት። ወፈር ካለ በእንደዚህ አይነት ملعقة ነው እንደዚህ ያደረጋችሁ خلاط ሳትጠቀሙ መስራት ትችላላችሁ። በእንደዚህ አይነት ملعقة ማለት ነው። በነገራችን ላይ ኬክ በጣም አርካሚ ነው። የሆነ ትንሽ ስህተት ካለው ድርቅ ነው የሚለው። ከዛ መጋገሪያዬን አመጣሁኝ። ዘይት ቀብታችሁ ዱቄት መነስነስም ትችላላችሁ። እኔ ግን زبدة butter ቀብቼዋለሁ፣ ቅቤ ማለት ነው። እሱን ከቀባው በኋላ ከ40 እስከ 50 ደቂቃ ታቹን 160 ዲግሪ حرارة አድርጌ ከ40 እስከ 50 ደቂቃ እንደ ፍሮናችሁ ግን ሰዓቱ ሳይደርስ መክፈት የለባችሁም። ከከፈታችሁት ንፋስ ይገባበታል፣ ኬካችሁ አይነፋም ማለት ነው። ስለዚህ እንደምታዋት ያው መጋገሪያው ትልቅ ነው፣ ያላቅሙ ነው ያደረኩት። በቃ በዚህ መልኩ ኬኬን ጋግሬ ጨርሻለሁኝ። እንግዲህ ቅቤው ጠቅሞታል ማለት ነው። ምክንያቱም ይኸው አልያዝም፣ በዛ ላይ ልስልስ ነው ያደረገው ኬኩን ከመጋገሪያው የቀባሁት ቅቤ ስትገለብጡት እንዳይቆረስባችሁ በዚህ መልኩ መጋገር ትችላላችሁ። በጣም ነው የሚያምረው፣ ልስልስ ነው ያለው። ከዛ ማር عسل ማለት ነው። عسل እንደዚህ ላሁን ቅብት ታደርጋታለሁኝ።
የተለየ ጣዕም ይሰጠዋል። Dressing sauce orange መስራት ትችላላችሁ እንደ ፍላጎታችሁ። ግን እንደዚህ ከተቀመጠ ለ2 እስከ 3 ቀን 2 ቀን ድረስ ይቀመጣል፣ አይበላሽም ማለት ነው። Dressing አድርጋችሁ ከቀባችሁት ግን ያው ለአንድ ቀን ነው dressing ኡ ሊያበላሸው ስለሚችል ማለት ነው። እንግዲህ ይችን የመሰለ ኬክ ጋግር ያለሁኝ ከመዳም ኩሽና ለመዳም ቅመም ራሴ ቆርሳታለሁኝ ማለት ነው። ቢስሚላህ እስኪ አብረን እናያት ውስጡ ምን እንደሚመስል። እንግዲህ አብረን ነው የሰራነው፣ አብረን ነው የምንበላው። ስለዚህ ቢስሚላህ ብላችሁ እየበላችሁ like እና subscribe እያደረጋችሁ አበረታቱ። ለምንድን ነው like subscribe የማታደርጉት ግን? እና ኬኬን እንግዲህ በዚህ መልኩ ሸነታትሬ ቆረስኳት። ከዛ እንግዲህ ወደ ሳህናችን እናደርግና ወላሂ ልነግራችሁ አልችልም እንዴት እንደሚጣፍጥ፣ እንዴት እንደሚጣፍጥ። የእንቁላል የእንትኑ የ orange ኡ ፍቅፋቂ፣ የብርቱካኑ ፍቅፋቂ ራሱ የተለየ ጣዕም ነው የሚሰጠው። የእንቁላል ሽታ የሚባል አታዩም። ስለዚህ በዚህ መልኩ ተጋግሯል። ቀጣይ እንግዲህ የዛሬው order ኣችን እንግዲህ እንደምታዩት ዛሬ ጁምአ ነው አይደለ? ይህንን ምንድን ነው የሚባለው መሰላችሁ? የፈረንሳዮች ምግብ ነው። Croquembouche ይባላል። Croquembouche ስሙ ራሱ ለመያዝ በጣም ነው የሚከብደው። እኔ ራሱ ስሙን ለመያዝ በጣም ነው የከበደኝ። በስንት መከራ ነው ስሙን እያፈስኩት ማለት ነው። እና እንግዲህ አረቦች ኮተታ ኮተት ይወዳሉ የምላችሁ በምክንያት ነው። እንግዲህ ይህንን ለመስራት ያልገባበት ግብአት የለም፣ ያልገባበት ግብአት የለም። እንቁላል ትሉት፣ ስኳር ትሉት፣ ወተት ትሉት፣ ኧረ ስንቱ زبدة ትሉት ያልገባበት ነገር የለም። አሁን ይችን ለመስራት እዚች ውስጥ ስንት አይነት ግብአት እንዳለ ልነግራችሁ አልችልም። Brown sugar አለ፣ sugar white አለው፣ እንቁላል አለው፣ ወተት አለው፣ زبدة አለው። አዎ ይሄ እንግዲህ ይህንን ለመጋገር ብቻ ነው። ከዛ በመቀጠል ከውስጡ ይሄን ውስጡ ክፍት ስለሆነ حشوة ይደረጋል። حشوة የሚደረገው ነገር ደግሞ ልነግራችሁ አልችልም። እና ይሄን ምግብ የፈረንሳዮች ምግብ ነው፣ croquembouche ይባላል ብያችኋለሁኝ። ይህንን ለመስራት የምንጠቀመው ኮተታ ኮተት እንዴት እንደሚያደክም ልነግራችሁ አልችልም። يا جماعة الخير እና እንግዲህ ምንም ማድረግ አይቻልም። ሙያ እንልመድ ብለን ሙያ እየተማርን እንገኛለን ማለት ነው። መጨረሻው ግን እንዴት እንደሆነ አሳያችሁ። መጨረሻው እንዴት እንደሆነ አሳያችኋለሁኝ እና በጣም ነው የሚያደክመው። እዚህ ጋር ደግሞ ስኳር እናቀልጣለን። በስኳር ስኳር oh my God እንዴት እንደሚያቃጥል እንትኑ ስኳር አቅልጣችሁ እንትን ስትሉ اللهم أعوذ بك من النار፣ አላህ ከጀሃነም እሳት ይጠብቀን። የምር በጣም ነው የሚያቃጥለው። እና እንግዲህ እንዳያችሁት ይህንን የመሰለ croquembouche እኔ ግን ብሞት አልቀምስም። በነገራችን ላይ decor ራሱ በተለያየ decor መስራት ይችላል። እንደዚህ ታደርጋላችሁ። በጣም ነው የሚያደክመው። ውይ እንዲሁ ባይበላስ ቢቀር አሁን ለአይን ነው ለተወሰነ ደቂቃ ነው እንጂ ከዛ በኋላ ብልሽት ነው የሚለው እና መጨረሻው እዩ እንዴት እንደሚሆን እንደዚህ ነው የሚሆነው።